ሰላም እንዴት ናችሁ? ውድ የናት Learning ቤተሰቦች፣ እንግዲህ ዛሬ አማርኛ ፊደልን ከመሰረቱ መማር እንጀምራለን። ይህ ትምህርት የተዘጋጀው አማርኛ ፊደል ማንበብና መጻፍ ለማይችሉ ተማሪዎች ነው፣ ለጀማሪዎች ማለት ነው። ይህ የመጀመሪያው part ነው። ቀጥታ ወደ ትምህርቱ እንግባ። እንግዲህ እያንዳንዱ የምታዩቸው እነዚህ ፊደሎች ናቸው። የአማርኛ ፊደሎች ናቸው፣ ታውቃላችሁ። እነዚህን ፊደሎቹን ደግሞ የያዘው አጠቃላዩ የፊደል ገበታ ይባላል ማለት ነው። ፊደሎቹን እነዚህን የምታዩቸውን ፊደሎች ሙሉ ስለያዘ የፊደል ገበታ ነው የሚባለው። የመጀመሪያው ፊደል ሀ ሲሆን የመጨረሻው ፊደል ደግሞ ምንድን ነው? ፐ ይባላል ማለት ነው። እያንዳንዱን እናያለን። ከፋፍለን በክፍል በክፍል ከፋፍለን እናያቸዋለን ማለት ነው። እና ከሀ እስከ ፐ፣ ያ ማለት ከመጀመሪያው እስከ መጨረሻው የአማርኛ ፊደላት ብዛት 34 ናቸው። ይሄ ማለት እዚህ ፊደል ገበታ ላይ ያሉ የአማርኛ ፊደላት ማለት ነው። 34። ነገር ግን እያንዳንዱ ፊደላት የራሳቸው የሆነ ቤተሰቦች አሏቸው። ያ ማለት ሀ ለምሳሌ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ የሚባሉ ከሱ ጋር አንድ ላይ ከሀ ጋር ማለት ነው ሰባት ሆነው እንደ አንድ ቤተሰብ ነው የሚወሰዱት ማለት ነው። ስለዚህ አንዱ የአማርኛ ፊደል ከሱ ጋር ሰባት ቤተሰብ ይኖረዋል ማለት ነው። እያንዳንዱ የአማርኛ ፊደላት የራሳቸው ቤተሰብ አላቸው። ስለዚህ ከነ ቤተሰቦቻቸው ስንቆጥራቸው አንድ ላይ እዚህ ጋር ያሉት 238 ይሞላሉ ማለት ነው። ስለዚህ እንዴት እንጽፋቸዋለን፣ እንደገና ደግሞ ድምፃቸውን እንዴት እናውቃለን የሚለውን ነው የምንማረው። ይሄ የመጀመሪያው ክፍል ነው። ያው እንደነገርኳችሁ የአማርኛን ፊደላት እንግዲህ እነዚህ 238 የሚሞሉ ማለት ነው። እነሱን ለመጻፍ የምንጠቀምባቸው ለጀማሪዎች ማለት ነው የምንጠቀምባቸው ምልክቶች አሉ። ለምሳሌ ቀጥ ያሉ መስመሮች ወደ ታች፣ አሁን ለምሳሌ ይሄ ቀጥ ያለ መስመር straight ማለት ነው። አግድም መስመሮች ልንጠቀም እንችላለን። እንደዚህ አይነት መስመሮችን ልንጠቀም እንችላለን። አንዳንድ ጊዜ ደግሞ እንደዚህ ክብ የሆኑ መስመሮችን ልንጠቀም እንችላለን። ያው የአማርኛ ፊደላትን ስንጽፍ ማለት ነው። አንዳንድ ጊዜ ደግሞ እንደዚህ ወይ ይሄ ቅንፍ ይባላል። እንደዚህ አይነት ምልክቶችንም ልንጠቀም እንችላለን ማለት ነው። እነዚህን በመጠቀም የአማርኛ ፊደላትን መጻፍ እንችላለን ማለት ነው። ለምሳሌ የመጀመሪያውን ሀ፣ ቅድም የነገርኳችሁን ሀ ለመጻፍ ይሄኛውን ሁለት በታች ያለውን መስመር ቀጥ ያለውን መስመር በማስመር ሁለት መስመር ማለት ነው አንድ ላይ በማድረግ እኩል የሆኑ መስመሮችን በማስመር ከታች ደግሞ ይህንን አግድም በመስመር በመጠቀም መጻፍ እንችላለን ማለት ነው። ይሄ አሁን የመጀመሪያው የአማርኛ ፊደል ሀ የሚባለው ማለት ነው። ስለዚህ እነዚህ መስመሮች ብቻ በመጠቀም አማርኛ ፊደላትን እንደ መጀመሪያ ማለት ነው መጻፍ እንችላለን ማለት ነው። እንግዲህ እንደነገርኳችሁ ሀ ብቻውን አይደለም፣ ቤተሰቦች አሏቸው። ስለዚህ ስንት ቤተሰቦች አሏቸው? ሰባት ቤተሰቦች አሏቸው ብለናል። ስለዚህ መጀመሪያ አንደኛ ቤተሰብ፣ ሁለተኛ ቤተሰብ፣ ሶስተኛ ቤተሰብ፣ አራተኛ ቤተሰብ፣ አምስተኛ፣ ስድስተኛ እና የመጨረሻው ደግሞ ሰባተኛ ቤተሰቦች ይባላሉ ማለት ነው። ስለዚህ እነዚህን እንግዲህ ከፋፍለን መስመሮች አስምረን ነው የምንጀምረው ማለት ነው። እንደ መጀመሪያ ስንጀምር ምን እናደርጋለን? እንከፋፍላቸዋለን በመስመር ደብተራችሁ ላይ እንዲቀጥ ያለ ወደ ታች መስመር በማስመር ትለያያላችሁ ማለት ነው። እያንዳንዱ ቤተሰብ ለመለያየት ማለት ነው። እንደዚህ አይነት መስመሮችን እናሰምራለን ወደ ታች ማለት ነው እስከ ሰባተኛው ድረስ፣ ያው ሰባት ቤተሰቦች ስላላቸው አንድ የአማርኛ ፊደል እንግዲህ ሰባት ቤተሰብ ስላለው ማለት ነው። ልክ አሁን አባትና እናት ልጆች እንዳሉት ልክ እንደዛ እንደ ቤተሰብ ነው። እዚህ ጋም ሰባት ሰባት ቤተሰብ አማርኛ ላይም እንደዛው ነው ማለት ነው። ስለዚህ ወደ ታች ደግሞ እንደዚህ አግድም መስመሮችን እናሰምራለን። ቀጥሎ አግድም መስመሮችን እናሰምራለን እንደዚህ።
አሁንም ቀጣዩን ፊደል ለመጻፍ ማለት ነው እንዲጠቅመን ያው ደብተራችን በመሰረቱ እንደዚህ አይነት መስመር ሊኖረው ይችላል። ከሌለው ግን እንደዚህ አይነት መስመሮችን በመጠቀም ያው ለመጀመሪያ ጊዜ ልንጽፍ እንችላለን ማለት ነው። ያው እንደ መጀመሪያ የመጀመሪያውን ፊደል ስንጽፍ ሀን ማለት ነው እንዴት አድርገን ነው የምንጽፈው? ቅድም እንዳልኳችሁ ሁለት ረዘም ረዘም ያሉ መስመሮችን በማስመር፣ እንደዚህ አይነት መስመሮችን በማስመር ማለት ነው እኩል የሆኑ፣ ከዛ ከታች ደግሞ በማገናኘት መጻፍ እንችላለን ማለት ነው። ይሄ ፊደል ሀ ይባላል። ሀ፣ ሀብል፣ ሀ ሀመር ልንል እንችላለን ማለት ነው። ይሄ የመጀመሪያው ፊደል ማለት ነው። ቀጣይ ደግሞ ሁለተኛ ቤተሰብ፣ እንግዲህ የዚህ የሀ ሁለተኛውን ቤተሰብ እንዴት እንጽፋለን? ልክ ሀን እንደጻፍን ምን እናደርጋለን? ተመሳሳይ በሱ መንገድ ሀን እንደገና እሱን የሚመስል እንጽፋለን ማለት ነው። እንደዚህ አድርገን ከዚህ ጋር ማመሳሰል ነው። ከዛ እዚህ ወገቡ ላይ እንደዚህ አይነት ምልክት ወይንም ቅጥያ በማስቀመጥ ሁለተኛ ቤተሰብ መጻፍ እንችላለን ማለት ነው። ስለዚህ ሁለተኛ ቤተሰብ ቅጥያውን ብቻ፣ እዚህ ጋር ያለውን ቅጥያ ብቻ በመጨመር ሁለተኛ ቤተሰብ መጻፍ እንችላለን። ሶስተኛ ደግሞ እንዴት አድርገን ነው የምንጽፈው? ልክ ከደብተራችን ከላይኛው መስመር እንነሳለን። ቀጥ ያለ መስመር እናሰምራለን እስከ መሀል ድረስ። ከዛ ደግሞ እዚህ ጋር ከላይ ተነስተን እኩል ማለት ነው እናሰምራለን። ከዛ በኋላ እንደዚህ እናገናኘዋለን። ካገናኘን በኋላ ያውን ትንሽ ሀ ነው የሚመስለው አይደለ? ከዛ በቀኝ በኩል ወደ ታች እንወስደዋለን። ከዛ ደግሞ እዚህ ጋር የሆነ ቅጥያ እግሩ ጋር ምን እናደርግለታለን? ቅጥያ እናደርግለታለን በቀኝ በኩል ማለት ነው። ሀ ሁ ሂ፣ ሀ ሁ ሂ። አሁንም በተመሳሳይ አራተኛውን ቤተሰብ ስንጽፍ እንዴት ነው የምናደርገው? ልክ በተመሳሳይ በጻፍነው መንገድ፣ እዚህ ጋር ሶስተኛውን በጻፍነው መንገድ አራተኛውም በዛው መንገድ ነው የምንጽፈው። እንዲህ እናደርጋለን። ከዛ ወደ ታች እዚህ ጋር እዚህ ጋር እናመጣለን። ያልቃል ማለት ነው። በቀኝ በኩል የሆነ እንደዚህ አይነት መስመር ወደ ታች መስመር ካሰመርን ሀ ይባላል። ይሄ ሀ ሁ ሂ ሃ። ይሄኛውም ሀ ነው። ይሄኛውም ደግሞ ምንድን ነው? ሀ ነው ማለት ነው። ተመሳሳይ ድምፅ አላቸው። ሀ ሁ ሂ ሃ። በመቀጠል አሁንም ይህንን በጻፍነው መንገድ ነው የምንጽፈው። አሁንም በተመሳሳይ መንገድ እንጽፋለን፣ እናገናኘዋለን፣ ወደ ታች እናደርጋለን። ከዛ እዚህ ጋር አምስተኛው ቤተሰብ ሲሆን ቀለበት እግሩ ላይ ቀለበት የሚመስል ነገር ያደርጋል ማለት ነው። ሄ ይባላል። ሀ ሁ ሂ ሃ ሄ። ለምሳሌ በቃላት ሀ ሀብል፣ ሁ ሁለት፣ ሂ ሂሳብ፣ ሃ ሀሳብ፣ ሄ ሄለን ልንል እንችላለን ማለት ነው በቃል ውስጥ ሀ ሁ ሂ ሃ ሄ። ስለዚህ እስከ አምስተኛ ቤተሰብ ስንሄድ ብዙ ጊዜ ማለት ነው ከአንደኛው ቤተሰብ እስከ አምስተኛው ቤተሰብ ስንሄድ የአማርኛ ፊደላት ብዙ ጊዜ ቀኛቸው ላይ፣ አሁን በቀኝ በኩል የእጃችሁ ቀኝ አለ አይደለ? በሱ በኩል ነው ብዙ ጊዜ ምልክቶች የሚሆኑት ማለት ነው። በቀኛቸው ላይ ለምሳሌ እዚህ ጋር ቅጥያ ያለው በቀኙ በኩል ነው። እዚህ ጋርም ቅጥያ ያለው በቀኝ ነው። እዚህ ጋርም ያለው ይሄ ምልክት መስመር ያለው በቀኝ በኩል ነው። እዚህ ጋር ቀለበትም ያለው በምንድን ነው? በቀኝ በኩል ነው። የሆነ የግራ ግራ ላይ የተወሰነ ለውጦች የሚኖሩት ስድስተኛ ቤተሰብ እና ሰባተኛ ቤተሰብ ሲሆን ብዙ ጊዜ ወደ ግራ ግራ ላይ የተወሰነ ለውጥ ይኖራል ማለት ነው። ከሀ አንጻር ነው የምናየው። ከመጀመሪያው ቤተሰብ አንጻር እዚህ ጋር ያለው በግራ በኩል የሆነ ምልክት ሊኖር ይችላል ማለት ነው። ስለዚህ እንዴት ነው የምንጽፈው? ይሄንን ቀጥታ መስመር ሁለት መስመሮች እናሰምራለን ስድስተኛውን ለመጻፍ፣ ከዛ እናገናኛለን። እንደዚህ ካገናኘን በኋላ እዚህ ጋር በግራ በኩሉ አንድ ወደ ጎን አንድ ወደ ላይ በማስመር ከዛ ይሄንን ደግሞ ከዚህኛው ጋር ቀጥታ በማድረግ መጻፍ እንችላለን ማለት ነው። ህ ህግ፣ ህብረተሰብ ልንል እንችላለን። ሀ ሁ ሂ ሃ ሄ ህ ነው የሚባለው ይሄ ማለት ነው። የመጨረሻው ሆ ይባላል። እንዴት ነው የምንጽፈው? ሆን ሁለት ቀጥ ያሉ መስመሮች ቅድም እንዳልኳችሁ እንደ ሀ እንደጻፍነው እናደርጋለን። ከዛ እናገናኛለን። ከዛ ደግሞ እዚህ አናቱ ላይ ቀለበት የሚመስል ነገር እናደርጋለን። ሆ ሆድ ማለት እንችላለን። ሀ ሀብል፣ ሁ ሁለት፣ ሂ ሂሳብ፣ ሃ ሀሳብ፣ ሄ ሄደ፣ ህ ህግ፣ ሆ ሆድ ልንል እንችላለን ማለት ነው። ይሄ የመጀመሪያው የአማርኛ ፊደል ነው ማለት ነው። ያ ማለት ሀ ሀ እና ምኖቹ ቤተሰቦቹ ይሆናሉ ማለት ነው። ቀጣይ የምናየው እንግዲህ ከሀ ቀጥሎ ምንድነው? ለ የሚባል ፊደል አለ። ለማ፣ ለመነ እንደዚህ አይነት ቃላቶችን ስንጽፍ የምንጠቀምበት ለ የሚባለው ፊደል እሱ እንዴት ነው የምንጽፈው? እሱንም ደግሞ ምን እናደርጋለን? ከላይ አንስተን መስመር እናሰምራለን። ከላይ ቀጥ ያለ መስመር እናደርጋለን፣ እናሰምራለን። ከዛ እዚህ ጋር ከመሀል ደግሞ በዚህኛው መሀል እዚህ ጋርም እንደዚህ አይነት መስመር እናሰምራለን። እግራቸው እኩል መሆን አለበት። ከዛ እዚህ ጋር በመሀል ደግሞ እናገናኘዋለን ማለት ነው። ይሄ ምንድን ነው? ለ ለማኝ ማለት እንችላለን። ለ ለማ ማለት እንችላለን ማለት ነው። የመጀመሪያው ለ ነው። ቀጥሎ ሉ ነው የሚባለው። ሀ ሁ ከሆነ ለ ሉ። አሁንም ለን በጻፍነው መንገድ እንጽፋለን። ለን እንጽፋናል አይደል? እዚህ ለን እንጽፋለን ተመሳሳይ። ከዛ እዚህ ጋር የሆነ ወገቡ ላይ ቅጥያ ነገር አድርገንለታል አይደለ? እዚህ ጋርም የለ ወገቡ ላይ ቅጥያ በማድረግ ምን ማድረግ እንችላለን? ሁለተኛ ቤተሰብ ማድረግ እንችላለን ማለት ነው። ለ ሉ ለ ሉ። ሶስተኛው እንዴት አድርገን ነው የምንጽፈው? ሶስተኛውንም ስንጽፍ ደግሞ ልክ እንደ ለ እንጽፋለን እናደርጋለን እንደዚህ ልክ እንደዚህ ማለት ነው። በተመሳሳይ እዚህ ጋር የመጀመሪያውን ስታዩ እግሩ ላይ ምን አለ? ቅጥያ አለ አይደለ? በቀኝ በኩል እዚህ ጋር ምን ማድረግ ነው? ቅጥያ ማድረግ ነው ማለት ነው። ለ ሉ ሊ እንላለን ማለት ነው። ለምሳሌ ለ ለማ፣ ሉ ሉጫ፣ ሊ ሊሊ ማለት እንችላለን ማለት ነው። በመቀጠል አሁንም አራተኛውን ቤተሰብ እየጻፍን ነው። አራተኛ ቤተሰብ ደግሞ ብዙ ጊዜ ቀኝ በኩል ያላቸው እግራቸው ይረዝማል። ስለዚህ አነስ አድርገን መጀመሪያ ለን እንጽፋለን ማለት ነው። አነስ አድርገን ምን እንጽፋለን? ለን እንጽፋለን። በዚህ መንገድ ለን ከጻፍን በኋላ ምን እናደርጋለን? ይሄኛውን ቀኝ እግሩን ማስረዘም ነው ማለት ነው። ልክ እዚህ ጋር እንደረዘመው እዚህ ጋርም ያለው ይረዝማል ማለት ነው። ላ ላም ማለት እንችላለን። ለ ሉ ሊ ላ። ከዛ አምስተኛ ቤተሰብ እየጻፍኩ ነው፣ የለ ማለት ነው። ያ ማለት ቀለበት ያላቸው ቤተሰቦች ናቸው። ከዚህ ቀለበት ብቻ ነው ማደርግለት። እዚህ ጋር ቀለበት እንዳደረገው እዚህ ጋር ቀለበት በማድረግ አምስተኛውን ቤተሰብ መጻፍ እችላለሁ ማለት ነው። ለ ሉ ሊ ላ ሌ። ከዛ የመጨረሻ ስድስተኛ እና ሰባተኛ ብዙ ጊዜ እንደምላችሁ ስድስተኛ እና ሰባተኛ ቤተሰብ ለውጡ የሚኖረው ብዙ ጊዜ በግራ በኩላቸው ላይ ነው። ልን እንዴት እንጽፋለን? አሁንም ለን በጻፍነው መንገድ እንግዲህ ብዙ ጊዜ የመጀመሪያውን ቤተሰብ ተከትለን ነው ሁሉንም የምንጽፈው። የመጀመሪያው ቤተሰብ አለ አይደል? እሱን የሚመስሉ ናቸው ሌሎቹም ማለት ነው። ለ ሉ ሊ ላ ሌ። ሌን ስንጽፍ በውስጥ በኩል ቀለበት ነው የምናደርግለት። እዚህ ጋር በውስጥ በኩል ምን እናደርግለታለን? ቀለበት እናደርግለታለን ማለት ነው። ለምሳሌ ለ ለማኝ ካልን ሉ ሉባባ ስም ሊሆን ይችላል። ሉባባ ማለት እንችላለን። ሊ ሊሊ ማለት እንችላለን። ላ ላም፣ ሌ ሌባ፣ ል ልብ ማለት እንችላለን። የመጨረሻው ሎ፣ መጨረሻው ሎ ለንን በጻፍነው መንገድ ጻፍን። ከዛ በኋላ እዚህ ጋር ቀለበት እናደርግለታለን ወገቡ ላይ ማለት ነው። እዚህ አካባቢ ላይ ለ ሉ ሊ ላ ሌ ል ሎ። የመጀመሪያው ምንድን ነው? ሀ ሁ ሂ ሃ ሄ ህ ሆ። ይህን ይመስላል ማለት ነው። አንደኛው ቤት ፊደል እና ሁለተኛው ቤት ፊደል ማለት ነው። እንግዲህ በደንብ እንደምታዩቸው ተመሳሳይነት አላቸው። ሁለተኛ ቤተሰቦች ብዙ ጊዜ ወገባቸው ላይ እዚህ ጋር ለምሳሌ ሁ እና ሉን ስታዩ ምንድን ነው የሚያመሳስላቸው ነገር? ቅጥያ አላቸው ወገባቸው ላይ እንደዚህ እዚህ ጋር የምታዩት እና እዚህ ጋር የምታዩት። ሶስተኛ ቤተሰቦች ደግሞ እግራቸው ላይ ምን አላቸው? ቅጥያ አላቸው። ይሄ ምልክታቸው ማለት ነው በቀኝ በኩል። አራተኛ ቤተሰቦች ደግሞ የቀኝ እግራቸው ይረዝማል፣ አንከስ ያሉ ናቸው። የቀኝ እግራቸው ረዘም ረዘም ያለ ነው። አምስተኛ ደግሞ ቀለበት ያላቸው ናቸው። ብዙም የማናውቃቸው ስድስተኛ ቤተሰቦች ናቸው፣ እርስ በርስ ስለማይመሳሰሉ። ሰባተኛም ደግሞ አብዛኛው ጊዜ ያው አናታቸው ላይ ቀለበት ይኖራቸዋል ማለት ነው። ስለዚህ ይሄን ይዤላችሁ የቀረብኩት ቪዲዮ፣ በቀጣዩ ደግሞ የዚህን ቀጣይ part ይዤላችሁ እስክመጣ መልካም ቆይታ ይሁንላችሁ።